አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ፣ እንደምን ቆያችሁኝ እያልኩኝ በዛሬው ዕለት አላህ ካለ የወንድሜ መሐመድ አልዓሩሲ አንድ በጣም ወሳኝ ስራ ከአልጀዚራ ጋራ ባደረገው ውይይት አለኝ። እሱን ኢንሻአላህ የምናይ ይሆናል። ከዛ በፊት ሁላችንም እንደተለመደው በተቻለ መጠን ይህንን ስራ ለሁሉም ህብረተሰብ፣ ለብዙዎች ወንድሞችና እህቶች እንዲደርስ በደንብ አሰራጩልኝ። በነገራችን ላይ አዲስ ሀሳብ አለ፣ ዛሬ አዲስ ወሬ አለ። ይህ አዲስ ወሬ በአሜሪካው የውጭ ጉዳይ ሚኒስትር በኩል የኢትዮጵያ ላይ ባለፈው ጊዜ አሜሪካ ምንድነው የሚባለው የዚህ የእርዳታ ሂደትን በተመለከተ ኢትዮጵያ፣ ግብፅና ማን ነው ሱዳን የጀመሩትን ውይይት በጣም በለሰለሰ መልኩ አንድ ጫፍ ላይ እንዲያደርሱት እንመኛለን። ያንን እስኪያደርሱ ድረስ ግን በትራምፕ ግፊት ምክንያት የተወሰኑ የአሜሪካው ፓርቲዎች የተስማሙበት ነገር ግን በጣም ብዙዎች ምናልባት ሊስማሙበት አይችሉም ብዬ የምገምተው በኮንግረሱ ምናልባትም ከዚህ በፊት ወቀሳ እንደደረሰበት ሁሉ ከዛም በላይ ውድቅ ይሆናል ኢንሻአላህ ብለን የምናስበው የሆነ ለኢትዮጵያ ሲደርሳት ከነበረው በትንሽ ወደ 400፣ ከ400 እስከ 500 ሚሊዮን ዶላር በአመት ማለት ነው። ያ የሚደርሳትን ብር በጣም ከዛ ላይ ከሚደርሳት ላይ ወደ 1.5 ወይም 150ውን ወይም 100 እና ከዛ በላይ የሆነ ሚሊዮኑን ግን እናስቀንስባታለን የሚል አካሄድ እየሄዱ ነው። በዛሬው ዕለት ከእንትና ጋር ማለት ከአልጀዚራ ሙባሽር ጋር ራሴም ውይይት ነበረኝ። ይህንን ነው ያነሱብን እንደ ሀሳብ ማለት ነው። በፍጹም ይህንን እርዳታ ማግኘት የለባትም ብለው ግብጾች በኃይለኛ ሁኔታ ጫና እያደረጉ ነው። እንደገና ደግሞ በተወሰነ ደረጃ ኮንግረሱንም ሆነ እንደዚሁም ደግሞ የተወሰኑ አንዳንድ አካሎች ደግሞ ኢትዮጵያ ይህንን እርዳታ ማግኘት አለባት የሚል አቋም ያላቸው፣ አዎ 130 ሚሊዮን አካባቢ እንቀንሳለን ብለዋል። ስለዚህ ይህንን ነገር በተመለከተ ውይይት ላይ ነው ገና ያለው። ግን እኛ ምን ማድረግ አለብን፣ ከኛስ ምን ይጠበቃል የሚለውን፣ እንደ ኢትዮጵያውያኖች ምን ይታየናል የሚለውን በአልጀዚራ ላይ ቀርበን እየተወያየን ነው ያለነው። ወንድሜ መሐመድ አልዓሩሲ ዛሬ የሚለን ነገር ይኖራል ኢንሻአላህ። እንደዚሁም ደግሞ የኔም ውይይት እንደባለፈው የተወሰነ የማዘግየት ነገር ኖሮ እስካሁን ድረስ የኔን አላለቀቁትም። ስለዚህ ቶሎ ከለቀቁትና ዩቲዩብ ላይ ካገኘ ነው ኢንሻአላህ የማስተላልፍላችሁ ይሆናል ማለት ነው። ለማንኛውም በዛሬው ዕለት የወንድሜ መሐመድ አልዓሩሲን ፕሮግራም በቀጥታ ጋብዛችኋለሁ። በእኔ በኩል ይህንን አይነት አካሄድ መሄዳቸው ልክ እንዳልሆነ፣ በአሜሪካው ለራሳቸውም ጉዳት እንዳለው፣ ምክንያቱም ምርጫ ኢትዮጵያውያኖችም ይመርጣሉ። ስለዚህ ትራምፕ መውደቅ ካልፈለገ በስተቀረ ኢትዮጵያኖችን አሁን መርዳት ያለበት ሰዓት ነው። ስለዚህ ሌሎች ሌሎችም ነገሮችን እናወራለን። በዚህ ላይ ደግሞ በኢትዮጵያኖች አልሐምዱሊላህ ባለፈው ጊዜ ግብጾች ከዚህም በባሰ አይነት አካሄድ ሄደው የተባበሩት መንግስታቱንም ሁሉንም አመጽ ውስጥ አስገብተውብን ይህንን ያውም እኛም እንኳን በተቆጣንበት ጊዜ፣ ሁላችንም አንረዳም ብለን የኢትዮጵያ መንግስትን ባኮረፍንበት ጊዜ በጣም ጥቂቶች በግድ በተለያየ መልኩ ተወስዶ ነው ይህ ግድብ እዚህ ደረጃ የደረሰው። ባይሆን ግብጾች አሁንም ሌላው ቀርቶ የአረቡን ዓለም እየወሰወሱ ነው ያሉት። እናንተ ከኛ ነው የምትጠቀሙት፣ ምክንያቱም እነሱ ናቸው ብዙውን የእርሻ ውጤቶችን እየሸጡላቸው የሚጠቀሙት፣ እነሱ በረሃማ ሀገሮች ናቸው። ስለዚህ ያንን ለማባበል ከዚህ በኋላ እንዲደርሳችሁ ከፈለጋችሁና በደንብ ሁሉ ነገር እንዲመጣላችሁ ከፈለጋችሁ እኛን ነው ከኛ ጋር ነው መቆም ያለባችሁ የሚል አይነት አካሄድም ይሄዳሉ። ግን ያ ያዋጣቸው አላዋጣቸውም ወደፊት የሚታይ ይሆናል። ለማንኛውም ዛሬ ከአልጀዚራ ሙባሽር ወይም ያለውን ወንድሜ መሐመድ አልዓሩሲ ያደረገውን ውይይት እንሰማለን።
وضع اللمسات الأخيرة لمسودة الاتفاق من قبل ممثلين قانونيين وفنيين، وذلك تمهيدا لتقديمه غدا الجمعة لرئاسة الاتحاد الإفريقي. وعلمت الجزيرة أن الوثيقة الموحدة تتضمن عدة بنود وأهم وأحكام، أبرزها تثبيت اتفاقية إعلان المبادئ، إضافة إلى التوافق السنوي بشأن ملء سد النهضة ووضع الترتيبات الخاصة في حالة الجفاف والجفاف الممتد.
እንግዲህ በአጠቃላይ እስከዛሬ ድረስ ስናወራው የነበረውን ነገር ነው እያወራች ያለችው። በኢትዮጵያ፣ ሱዳን እና ግብጽ ሁሉም የራሱ የሆነ ሊያስማማን ይችላል የሚለውን ፋይል ጽፎ ለአፍሪካ ህብረት አስማሚ ቡድን በትንሹ የእንትኖች ምንድነው ስሙ ሚኒስትሮችና የተወሰኑ የሀገር መሪዎች በትንሽ ሰርክል የሚደረገው ውይይት ላይ አቅርበውታል። ግን በጣም ነገሮች ጠበቅ ብለው ዛሬ የሱዳኑ በተለይ ምንም በቃ መስማማት አልቻልንም፣ የተለያዩ የፖለቲካ እይታዎች መካከላችን ገብተው እየረበሹን ነው ምናምን የሚል አቋም አንጸባርቀዋል። እናም ዛሬ በአብዛኛው ከዛ ጋር ነው ውይይቱ ተጨማሪ ከአሜሪካው ጉዳይ ጋር በተያያዘ እኛ ጋር የነበረው ማለት ነው። ወንድሜ መሐመድ አልዓሩሲ ጋር ትንሽ የተለየ ውይይት ተደርጓል። እሱን አብረን እናያለን።
للحديث حول آخر تطورات مفاوضات سد النهضة ينضم إلينا عبر الأقمار الاصطناعية من الخرطوم الدكتور الصادق شرفي، الأستاذ بكلية الهندسة جامعة الخرطوم، ومعنا أيضا عبر سكايب من القاهرة دكتورة نجلاء مرعي، أستاذ مساعد العلوم السياسية والخبيرة في الشؤون الأفريقية. ينضم إلينا أيضا عبر سكايب من أديس أبابا المحلل السياسي الإثيوبي محمد العروسي. أرحب بضيوفي جميعا وأبدأ بك دكتور الصادق. دكتور الصادق، ما هي آخر تفاصيل هذا الاتفاق الذي من المفترض أن يسلم لرئاسة الاتحاد الإفريقي غدا الجمعة؟
እንግዲህ በነገው ዕለት እያሉ የሚያወሩት የዛሬውን ነው ማለት ነው። በዛሬው ዕለት ሊደርስ የሚችለውን የስምምነት ሂደት የመጨረሻ ውጤት ምን ሊሆን ይችላል ብለው ነው የጠየቁት። ይሄ ፕሮግራም የተደረገው በትላንትናው ዕለት ነው።
التحية لك والتحية للسادة المشاهدين. أولا هذه المعلومات التي اتفق عليها لم يتم إعلانها حتى الآن إلى أن ترفع الاتحاد الأفريقي.
እስካሁኑ ድረስ ባለኝ information በአፍሪካው ህብረት የተስማሙበት ተብሎ ለዚህ ለአርብ ይቀርባል ወይም ጁምዓ ዛሬ ይቀርባል የተባለው ሀሳብ እስካሁን ግልጽ አልሆነም። ስለዚህ ይሄ ነው ብለን በዛ ላይ መናገር አንችልም።
هنالك بعض الأحداث تمت بدءا من الخميس يوم 20 الماضي، انعقد مؤتمر مهم جدا في جامعة فلوريدا International University، وطرحت فيه العديد من الأوراق البحثية العلمية في الجامعة الأمريكية، مما تثير كثير من المواضيع التي تجعل من وصول لاتفاق في هذه المرحلة غير ممكن.
በእኛ እይታ ነገሮችን በጣም አወሳስበዋቸው ወደ አሜሪካ ድረስ አድርሰዋቸዋል። አንዳንድ ጉዳዮችን በነጥብ ደረጃ ሊወያዩባቸው ይሄን ነው እንግዲህ አሜሪካው ስምምነቱ ይደረጋል የሚል የተወሰነ ምልከታ ሰጥቷል። ነገር ግን በእኔ በኩል ግን የባሰ እያወሳሰቡት ነው ጉዳዩን ብዬ ነው ማምነው ነው የሚለው።
فيمكن توضيح هذه النقاط والأفكار التي طرحت، وهي المشاركة في الفوائد وليس تقسيم المياه، والمشاركة في صيانة ال watershed ومواضيع مختلفة أخرى. بالتالي التفاوض على أساس أنه هل يتم دراسة الجفاف ودراسة أو كميات المياه، هذه أعتقد أنها هي أبسط مما المواضيع طرحت في المؤتمر الدولي في يوم الخميس في جامعة فلوريدا، وشارك فيه العديد من الأثيوبيين بأوراق وأفكار تحمل أفكار الحكومة الأثيوبية التي لم تذكر كثيرا في المفاوضات أو تعلن.
ሌላው በዚህ በአሜሪካ አካባቢ ይህንን ጉዳይ አስመልክቶ የተለያዩ ሀሳቦችና ወረቀቶች ቀርበው ነበረ። አንዳንዶቹ ሀሳቦች በስምምነቱ ሂደት ላይ እየተወያዩ ባሉት ሰዎች እንኳን ያልቀረቡ ናቸው የመሳሰሉት እያለ ነው።
نعم. طيب، إذا أنت ترى أن هناك نقاط تحول دون الوصول إلى اتفاق، هل يمكن أن تذكر لنا بعض هذه النقاط لعلنا نراجعها فيما يتعلق بما يقال أنه تم الوصول إليه كصيغة توافقية للاتفاق؟
በዚህ ሁኔታ ባለንበት ግን ሁኔታ እንደው የስምምነት የሚመስል የሆነና ኢትዮ ሱዳንና ግብፅን ወደ ማቀራረቡ የሄደ አይነት አካሄድ አለ ብለህ የምታምነው አለ ወይ ነው የምትለው?
مثلا اثيوبيا هي لا تؤيد اتفاقية ملزمة لأنها ترى أن هذا يحد من إمكانية تطوير مشاريع المستقبلية.
በኢትዮጵያ በኩል ፈጽሞ አሳሪ የሆነና በአሁኑ ላይ የሚፈረም የሆነ እስከ ወዲያኛው የሚቆይ የሆነ ዘላለማዊ የሆነ ህግ ላይ መፈረም አትፈልግም ኢትዮጵያ ነው የሚለው። ምክንያቱም የወደፊት ስራዎች ላይ ሊያግዳት እንደሚችል ስለምታስብ፣ ወደፊት ይሄንን ግድቡ ላይ በተመለከተ ሌላ የተሻለ ነገር መስራት ብታስብ፣ ከውሃ ጋር በተያያዘ ሌላ ግድቦች መስራት ብታስብ የመሳሰሉት ማለት ነው።
ثم ثانيا هي تريد أن تدرج المفاوضين المصريين والسودانيين لقبول فكرة المشاركة في الفوائد من النيل وليست المشاركة بنسب مياه النيل.
ስለዚህ ኢትዮጵያ አካሄዷ ወይም የጽሁፏ የዚህ የፋይል አቀራረቧ ሂደት ግብፅም ሆነ ሱዳን ከዚህ ራሷ ከምትፈጥረው የተለያዩ የልማት ሂደቶች እንዴት ተሳታፊ ይሆናሉ እና በዛ ላይ ድርሻቸው ምን ይሁን የሚለው ላይ ነው ያተኮረችው። እነሱ ደግሞ በውሃው ድርሻቸው ላይ ታሪካዊ ምናምን የሚሉት ያው ሁሌ የሚያላዝኑት እሱን ነው የሚፈልጉት ነው የሚሉት።
وبالتالي مثلا هي تطرح نقاط إنه هذه المياه مثلا مثل ما أبيعك الكهرباء أو أبيعك المياه أو أبيعك محاصيل، هي في النهاية مياه لديها قيمة.
ውሃው ሁልጊዜም ቢሆን ዋጋ ያለው ነገር ነውና ይህን ዋጋ ያለውን ነገር ስሰጥህ ወይ መብራት ልትገዛኝ ይገባል ወይም ደግሞ ሌላ ከዚህ ከመብራቱ ጋር በተያያዘ ሊሰራ የሚችሉ ሌላ ፕሮጀክቶች ላይ አብረን እንስራ። ይሄ በጣም እንደዚህ አይነት ሀሳቦች ነው በኢትዮጵያ በኩል ያለውና ይህንን የምትቀበሉ ከሆነ የሚል ነው አካሄዷ በኢትዮጵያ በኩል።
بالتالي من يأخذ المياه لابد أن يساعد في حلول، مثلا اثيوبيا تعاني من landlocked country أو بلد مقفل، تريد أن يفتح لها مثلا الحدود أو موانئ بحرية يشاركتها في صيانة الأحباس العليا للأنهار بها وخلافه. العديد من يجب دفع أموال للقيام بهذه حتى تستطيع أن تتحصل على الأموال.
ሌላው ኢትዮጵያ ዝግ ሀገር ናት፣ የባህር በር የላትም። ስለዚህ የባህር በር የምታገኝበትን አጋጣሚዎች ከዚህ ጋራ አብረው ተስማምተው እነሱ በዚህ ከተጠቀሙ በዚህ በኩል ኢትዮጵያን ምን መጥቀም ይችላሉ የሚለው ጉዳይ ተነስቷል። ይሄም አዲስ ሀሳብ ነው ለኛ በጣም ጥሩ ነው።
وبالتالي هي تقترح حلول مقاربة مختلفة جدا عن ما هو مطروح في المفاوضات. هذا
ግን ያም ሆነ ይህ በሱ እይታ ኢትዮጵያ እያቀረበች ያለችው ሀሳብ ፈጽሞ ከዚህ በፊት ከነበረው የስምምነት ሂደት ለየት ያለ እንደሆነ ነው።
الأقل ما ذكره كل المتحدثين في مدة يومين في ال video conferences اللي انعقدت في الولايات المتحدة. وهذه بحوث ممولة وتدعم الحكومة.
ስለዚህ በዚህ አይነቱ እና ሌሎችም ጉዳዮች ላይ ሲወራ የነበረው በአሜሪካ በአንዱ ኮንፈረንስ ላይ ይህንን እና መሰል የሆኑ ነገሮችን ያቀፈ ነበረ ነው።
الإثيوبية.
نعم.
طيب، أذهب إلى ضيفتي من القاهرة دكتورة نجلاء مرعي، أستاذة مساعدة العلوم السياسية والخبيرة في الشؤون الأفريقية. دكتورة نجلاء، في ظل ما يقوله الدكتور صادق الشرفي، هل يمكن أن تكون هناك نوع من أنواع المراوغة وأخذ المفاوضات إلى مسار لا علاقة له بطبيعة الأمور؟ ماذا لو كان ذلك، فما الذي سنشهده غدا سيقدم للاتحاد الإفريقي، وعلى ماذا تتفاوض الدول الثلاث؟
ዶክተሯ ነጅላ ያው ሁልጊዜ የምትቀርበው እህታችን ናት። እሷን ምንድነው የምትጠይቃት? ነገ በሚቀርበው ማለትም በዛሬው ዕለት ማለት ነው የሚቀርበውን የመጨረሻ ማለት እንደ ማቀራረቢያ ተብሎ የሚቀርበው ጉዳይ ላይ ምን ይታይሻል? ጥሩ ነገር ይመጣል ብለሽ ታስቢያለሽ ወይ?
دكتورة نجلاء، هل سمعتي سؤالي؟ طيب، يبدو أن هناك مشكلة في التواصل مع دكتورة نجلاء. أذهب إلى ضيفنا من إثيوبيا المحلل السياسي محمد العروسي. سيد محمد، حديث ضيفنا من الخرطوم يتحدث عن مسار مختلف يقدم للمجتمع الدولي عن المسار المتعلق بالمفاوضات بشأن رؤية إثيوبيا لكيفية الاتفاق بينها وبين الدول الثلاث. هل يعد ذلك مراوغة من الجانب الإثيوبي وعدم الرغبة في الوصول لاتفاق حقيقي يضمن الأمن المائي لدول الثلاث؟
የዶክተራ ነጅላ ስልክ ስላልሰራ ወደ ወንድሜ መሐመድ አልዓሩሲ መለስ ብላለች። መሐመድ አልዓሩሲ በኢትዮጵያ አሁን የቀረበውን ሀሳብ ለየት ያለ ሀሳቦች በኢትዮጵያ በኩል ተንሸራሽሮ የኢትዮጵያ አሁንም እየሸወደች የመሄድ ሙራወጋ ማለት መሸወድ ማለት ነው። የአሸዋወድ ስልቶችን አልተወችም ወይ ኢትዮጵያ ነው የምትለው። ይሄ ነው አጠያየቃቸው፣ ደም የሚያፈላው አጠያየቃቸው። ሁልጊዜ ነርቫችንን ነካ አድርገው ነው የሚጀምሩት። ከኔም ጋር ዛሬ በሚወያዩበት ወቅት ራሷ ጋዜጠኛዋ የኢትዮጵያ ተዓኑት ትላለች፣ የኢትዮጵያ ምንድነው የሚባለው እብሪተኝነት ብላ ነው የጀመረችውና የዚህ አይነት አካሄዶች አሉና በጣም ያሳዝናል።
تحياتي لك ولضيفك الكريم وللسادة المشاهدين. أولا ذكرنا سابقا بأن إثيوبيا لا تعتمد على سياسة المراوغة ولا المماطلة، لأنها ليست عادة
በመጀመሪያ ግልጽ ላረግልሽ የምፈልገው አሁንም ኢትዮጵያ በፍጹም የመሸዋወድም ሆነ የማታለል አካሄድን ፈጽሞ እየሄደች እንዳልሆነ ነው። ይህንን አይነቱን አካሄድ በፖለቲካዋ ተቀባይነት አልሰጠችውም። በፍጹም እንደዚህ እያደረገች አይደለም።
وليست هي بحاجة أصلا إلى هذه الأمور كلها لأجل إثبات حقوقها وخطواتها وما تقوم به لصالح الأمة الإثيوبية من خلال إنشاء سد النهضة.
በህዳሴው ግድብ በኩል ልታረጋግጠው የፈለገችውን የራሷን መብት ለማስከበር የዚህ አይነቱ የሽወዳም ይሁን የማታለል አካሄድን እንድትሄድ ማንም ሰው አያስገድዳትም። ስለዚህ ይህንን አካሄድ እንድትሄድ የሚያስገድዳት ነገር ስለሌለ የምትሉት ነገር ልክ አይደለም እያላት ነው።
السد إثيوبي وكذلك الأموال إثيوبية، وبالتالي ما تتخذه إثيوبيا من خطوات فهي المعتبرة، وكذلك أيضا ما تتخذه الأطراف من خطوات وآراء تتبناها لأجل أن تبرر وتعزز من مواقفها في هذه المفاوضات.
ስለዚህ በኢትዮጵያ በኩል እየተካሄደ ያለው አካሄድ ልክ እንደ ማንኛውም ሌሎቹ ሱዳንም ይሁን ግብጽ የሚያቀርቡት ሀሳብ እንዲገዛላቸውና ሀሳባቸው አንድ ቁም ነገር ውስጥ ገብቶላቸው ወደ ተግባር እንዲመጣ የሚሄዱት አካሄድ ነው። ኢትዮጵያም በዛው አይነት አካሄድ ነው ፋይሏን በስነ ስርዓቱ እያደረገች ያለችው።
هذه المفاوضات إذا ما اختلفت الرؤى سواء كانت من الجانب المصري أو السوداني أو الإثيوبي، الشاهد هنا ما هو سبيل هذه المفاوضات وإلى أين تتجه. إثيوبيا تريد أن تصل بهذه المفاوضات إلى بر الأمان، ورأينا كيف أن زيارة الدكتور
ስለዚህ ፍርዱ ሊሆን የሚችለው የሁሉም ሀሳብ ቀርቦ አወያዩ በሚፈርደውና ጉዳዮቹ ተንከባለው ወደ ጥቅም የሚመጡበት ሁኔታ ነው ያለው እና ያንንም ነው ኢትዮጵያ እየፈለገችም እያስኬደችም ያለችው። ከዚህ በተጨማሪ የዶክተር የጠቅላይ ሚኒስትር ዶክተር አብይ የሱዳኑን ዚያራ ወይም ደግሞ የሱዳን እይታን ሄዶ እንዳየ እየጠቀሰ ነው ያቆምነው።
أحمد للسودان الشقيق قد وضعت النقاط على الحروف. أولئك الذين كانوا يتحدثون ويقولون بأن إثيوبيا تحاول أن تعاند السودان، تحاول أن تضر بالسودان، رأينا كيف أن أكاذيبهم اليوم تلاشت اليوم تماما، ورأينا أن المجتمع الدولي يراقب الخطوات الإثيوبية وهي تبدي الكثير من الجهود والمرونة وحسن النوايا لأجل أن تنجح هذه المفاوضات. وما كانت هذه
በዚህ በጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ሱዳን ጉዞ ከዛም እዛ አካባቢ የተነገሩትና የተሰሙት ነገሮች በሱዳኑ ባለስልጣኖች ይነገሩ የነበሩት ነገሮች በሙሉ የሚያሳየው ሌሎች በተቃራኒው በኢትዮጵያ ላይ የሚያስወሩትም የሚያወሩትም ነገሮች በሙሉ ፈጽሞ ትክክል እንዳልሆኑና ውሸታቸውና አንዳንድ አልባሌ የሚናገሯቸው ነገሮች በሙሉ ምን ያህል ውዳቂ እንደሆኑ በሚያሳይ መልኩ ነገሮች ሁሉ የፈጠጡበት ሁኔታ ነው የምናየው።
الاجتماعات التي تحدث عنها ضيفك الكريم في جامعة فلوريدا إلا سبيلا وخطوة من الخطوات التي يعني هي في المسار الصحيح لأجل هذه المفاوضات، لنوضح للعالم أجمع بأن سد النهضة حق
ሌላው በፍሎሪዳ እንደዚሁ በምሁራኖች በኢትዮጵያኖች ያውም ሌሎችም ተሳትፈውበት የተደረገው የሆነው አካሄድም የሚያሳየው እዛ ላይ ፈጽሞ ማንንም የማይጎዳ የሆነና ሁሉንም አጠቃሎ ጥቅም ላይ ሊያመጣ የሚችል የሆነ ወጥ የሆነ አንድ ውጤት ላይ እንድንደርስ የሚያስብ የሆነ የሚያልም የሆነ ስብሰባ ነበር የተካሄደው።
من حقوق إثيوبيا بشرط عدم الإضرار بالأشقاء في مصر وفي السودان وفي دول المصب. أما من يتحدث اليوم ويقول بأن هناك حلول يعني ينبغي أن تفرض على هذه المفاوضات، فالكل آمن اليوم ورأى بأن الحلول الإفريقية يجب أن تكون للمشاكل الإفريقية، بينما يريد البعض الحلول الأمريكية، الحلول الروسية، الحلول الدولية، الحلول الاستعمارية.
يعني
ሌላ በጣም በሚያሳዝን መልኩ የኛ የኢትዮጵያኖች እምነት አሁንም የአፍሪካ ችግር በአፍሪካኖች መፈታት ነው ያለበት የሚል ንጹህ አቋም ይዘን የምንንቀሳቀስበት ሁኔታ ነው ያለው። ነገር ግን በግብጽ በኩል እና በሌሎች በኩልም አሜሪካ፣ ሩሲያ፣ የተባበሩት መንግስታት ወይም ደግሞ ሌላም ሌላም አሁን እንደሚያደርጉት ደግሞ አሜሪካ ኢትዮጵያ ላይ ጫና እንድታሳድር የሚካሄደው አካሄድ፣ ሌሎችም እነዚህ በሙሉ አካሄዶች
فقط للتذكير، مصر دولة أفريقية وأيضا
ምንም ውጤት የሚያመጡ አይደሉም። እንደ በፊቱ ሁሉ የሚከስሩ ነው የሚሆኑት ነው የሚለው።
السودان دولة أفريقية ودولتان مشاركتان في النهر، ولذلك هذا ما يجعل التفاوض بين هذه الدول الثلاث، حيث أن هذا النهر تحكمه القانون الدولي للمياه لأنه يعبر عبر عدة دول. ولكن دعنا نذهب لضيفتنا من القاهرة دكتورة نجلاء مرعي، أستاذ العلوم السياسية والخبيرة في الشؤون الأفريقية. دكتورة نجلاء،
በአጠቃላይ ይሄ ውሃ የአፍሪካ ውሃ ሶስቱንም ሀገሮች የሚያካልል እንደመሆኑ ሶስቱንም ሀገሮች የተያያዘ አይነት አካሄድ የሚያስማማ አካሄድ እንዲሄድ ሲባል ነውና ይሄ ውይይቱ። እስኪ ደግሞ የዶክተራ ነጅላ ሀሳብን እንስማ ነው የምትለው።
بالنظر إلى ما يقوله ضيفنا من إثيوبيا، ما هي البنود أو ما هي النقاط التي إن فشل هذا الاتفاق في التوصل إليها لا قدر الله لن تكون في مصلحة مصر؟
በአንቺ በኩል ይህ ስምምነት እንደው ቢወድቅና ባይሳካ ምንድነው በሱዳን በግብጽ በኩል የሚጠበቀው ነው?
طبعا أنا حابة بس حتى ان بناء على الخطوات التنفيذية من المقرر ان غدا الاتحاد الافريقي هيتسلم المسوده المدمجه حتى يستطيع ان هو يعني يوفقها أو يراجعها مرة أخرى عشان نطلع بنسخه توافقيه. وتابعنا طبعا البيان المشترك السوداني الاثيوبي وان هو يعني اتفق على صياغة الجميع رابحون، وهذا كلام جيد، ولكن في رأيي الوصول إلى مسودة واحدة أو المسوده التوافقيه
ይህ በኢትዮጵያኖች በኩል እየተደረገ ያለው የጋራ ስምምነት እናድርግ ምናምን የሚለው ሁሉም አምጥቶ ወረቀቶቹን ማስገባቱና የአፍሪካው ችግር በአፍሪካ የሚፈታ የሚለው ሀሳብ በጣም ጥሩ ሀሳብ ነው። ነገር ግን አሁን እነዚህ ሶስት ባለፈው ያለችው ነው፣ ይሄ በሶስት የተለያየ ሀሳብ ላይ የተገነባ የሆነው እይታ እንዴት ተደርጎ ነው በአንድ ሀሳብ የሚመጣው የሚለው ሀሳባችን ነው፣ ጭንቀታችን ነው።
هو أمر في غاية الصعوبة. إن إحنا عندنا تباين شديد بين المواقف الدول الثلاث، بين مصر والسودان من ناحية وأثيوبيا من ناحية أخرى. ليه يا أستاذة حياة؟ لأن مطالب الدول الثلاثة بتؤكد إن في خلافات. يعني مصر بتطالب بإيه؟ يعني ردا على سؤال حضرتك الكريم، مصر بتطالب إن إحنا نتوصل لاتفاق حوالين الملء والتشغيل، إن إحنا نحافظ على حصتنا المائية وما يأثرش السد على هذه الحصة.
አዎ፣ እሷ አሁንም ድረስ የምትለው በእኛ በኩል ያለው አካሄድ እንዲሆንም የምንፈልገው ነገር በዚህ ግድብ የሚደርሰን የሆነው ውሃ ታሪካዊው ምናምኑ እንዳይቀንስብንና በዛ ጉዳይ ላይ ያለው ዝግ እንዲሆንና የምናወራው ነገሮች በሙሉ ከዚህ የወጡ ያ ነገር እኛ ካረጋገጥን በኋላ ሌሎቹን ነገሮች ደግሞ በአሰራር ሂደት ላይ በተያያዘ እንድናወራ ነው ትላለች።
إن إحنا نحافظ على معدلات المياه اللازمة عشان نولد الطاقة الكهربائية، وأيضا إن إحنا ننسق في إقامة أي مشروعات على النيل الأزرق مستقبلا، مع ضرورة عدم اتخاذ أي قرارات أحادية تؤثر على نهر النيل. السودان يطالب بحماية المنشآت من الغرق أو من الانهيار، وأيضا الحفاظ على حصته المائية. أما أثيوبيا وهو
እና ሱዳንንም እየከተተችው ነው። ሱዳንን በተመለከተም ያላቸው ሀሳብ ውሃቸው ሳይቀንስ እንዲደርሳቸውና በውሃው የአለቃቀቅ ሂደትም ችግር እንዳይደርስባቸው ነው የሚፈልጉት።
التباين الشديد، فهي تريد خطوط إرشادية لقواعد الملء فقط وليست اتفاقية ملزمة، وهذه اللي هي مش هتسمح بيها مصر، لأن مصر متمسكة والسودان أيضا بالاتفاق الملزم. الاتفاقية تتضمن القواعد الملء والتشغيل، وأيضا الاتفاق يكون ملزم ومع وجود آلية لفض المنازعات. هو ده
እና አሁን ሌላው ደግሞ ያ የዋስትና መብት በመስጠት ኢትዮጵያ ይህን የውሃ ድርሻቸው ምንም ሳይቀንስ መግባቱን ማረጋገጥ ትፈልጋለች። ግብጽም ይሁን ሱዳን ነው የምትለው።
اللي مصر بتريده أو بتطالب بيه، خاصة إن إحنا في غموض في دور الجنوب الأفريقي. إحنا طبعا من أول الناس اللي إحنا وافقنا على الوساطة الأفريقية، لأن إحنا بنريد الحلول الأفريقية، ولكن في غموض في الدور. الاتحاد الأفريقي كيف سينظر إلى المسودات الثلاثة وفي بينهم تباين شديد؟ هل سيستطيع الخروج بمسودة توافقية واحدة؟ هذا ما نأمل به، ولكن إذا ما لم يتم ذلك فهو تضييع للوقت.
ስለዚህ አሁንም በእኛ በኩል እኛ የምንፈልገውን የውሃ ድርሻ ደርሶን እንደዚሁም ሌሎች የዋስትና መብትና ማረጋገጫዎች ካልተሰጡን በስተቀረ ፈጽሞ ስምምነቱ ጥሩ ደረጃ ይደርሳል ብለን አናስብም ነው የምትለው።
نعم، أعود إليك مرة أخرى دكتور صادق شرفي. دكتور صادق، كيف يمكن تقييم دور الاتحاد الإفريقي بشأن هذه المفاوضات؟ هل نتوقع منه غدا أن يساعد في بلورة رؤية واضحة، أم نتوقع أننا بصدد الإعلان عن فشل جديد لهذه الجولة من المفاوضات يلحق بالمرات المتتالية السابقة؟
ከዚህ በኋላ በሚደረገው ስምምነት አሁን የተሻለ ነገር እንጠብቃለን ወይስ አንጠብቅም ወይስ እንደለመደው ነገሮች ይንከባለላሉ ብላ ነው የምትጠይቀው። እንስማ።
أعتقد أن أحد ممثلي الاتحاد الأفريقي في أثناء مشاركته في هذه الندوة العالمية بجامعة فلوريدا اقترح ما يسمى بال African Nexus، اللي هي مقاربة الترابط الأفريقي، بمعنى أنه أن هذه الدول تتبادل حول الطرق وحول الاتصالات والمياه واتفاقيات أشمل والتعاون أكثر وتبادل المنافع، وبالتالي لا يريد فصل المسارات بتاعت المواضيع المختلفة.
በልክ ኢትዮጵያ አሁን በምታነሳው አይነት ሀሳብ ይመስላል እና ከአሜሪካው በኩል የአንዳንድ በፊት በዚህ በውይይቱ ላይ ከተነሱ አንዳንድ ሀሳቦች ነበሩ ፍሎሪዳው ስምምነት ላይ እና ሌሎችም ከሚያነሷቸው መልካም የሆኑ ሀሳቦች ተብሎ የሚታሰበው እነዚህ አፍሪካ ሀገሮች መንገድን በተመለከተ፣ የውሃ ላይ ልማትን በተመለከተ፣ እንደዚሁም ደግሞ የኔ ድምጽ አይሰማችሁም ወንድሞቼ?
የኔ ነው የቴሌቪዥን ነው የማይሰማው? ከይቅርታ ጋር የኔ ድምፅ ይሰማል በደንብ? ይቅርታ። Okay። እና በኢትዮጵያ ሱዳን እና ግብፅም የመብራት፣ የውሃ፣ የስልክ የመሳሰሉት እነዚህ በጣም አዋሳኝ የሆኑና የህዝብ ግንኙነትን የሚወስኑት የሆኑ አካሄዶች በሙሉ በስምምነት አብረው ነገሮችን ሁሉ አገናዝበው አንዱ አንዱን በሚጠቅም መልኩ እንዴት ማስኬድ ይቻላል ብለው ቢሰሩበት ነው የሚሻለው የሚል ነው ሀሳቡ። እና እሱም I think ራሱን ሀሳብ ነው የሚገዛው።
من communication وتجارة وخلافه، من اتصالات وطرق وطيران وكله.
እንደዚሁም ደግሞ የአየር ማለት ልክ እንደ ውሃው እንደ ስልክ እና የአየር እንደዚሁ ደግሞ የበረራ የመሳሰሉት ስምምነቶችን አንድ ላይ በጣም ሁሉንም በአግባባ አይነት መልኩ ቢያስኬዱት እንደ አፍሪካ ይሻላል።
بالذات بالنسبة لدول الإيجاد، وبالتالي مقاربة الاتحاد الأفريقي تختلف تماما عن المقاربة بتاعت الدول الثلاث. الدول الثلاث واضح إنه مصر والسودان إنه بينادوا باتفاقية ملزمة في الملء والتشغيل. بالنسبة لأثيوبيا عايزة اتفاقية في المبدأ الأساسي هي تعاون لكن غير ملزمة حتى تتمكن في إقامة مشروعات المختلفة.
ስለዚህ በኢትዮጵያ በኩል ይህን ነገር እምቢ አላለችም ማለት ሁሉንም የሚያስማማ የሆኑ የተለያዩ ሀሳቦችን አንድ ላይ አብረን እንስራ የሚለውን ትልቁ ነገር ኢትዮጵያ እምቢ እያለች ያለችው ወደፊት የእሷን የአንዳንድ የልማት ስራዎች ሊያግድ የሚችል ወይም ያንን የልማት ስራ ሊገድብ የሚችሉ አካሄዶችን ግን እየተስማማች አይደለችም።
التي تشارك فيها مصر والسودان زي ما ذكروا تحديدا بممثلين وزارات بتاعة الواحة المشتركة في أمريكا، ذكروا إنه محتاجين لسداد أو مشاركة في الحفاظ على سد النهضة، لأنه سد النهضة عمره الافتراضي أقل من 80 عام إذا ما تمت معالجة الإطماء وخلافه، وهنالك العديد من
ስለዚህ በአብዛኛው ልናወራ የሚገባው በዚህ በህዳሴው ግድብ ዙሪያ በእድሜው ላይ የህዳሴው ግድብ እድሜው አሁን ባለበት ሁኔታ እድሳቶች ወይም ደግሞ የጭቃ ክምሮችን በማንሳት ረገድ ምናምን የሚያስፈልጉት በጣም ብዙ ነገሮች አሉና እነዛ ነገሮች በደንብ ካልተሰሩ እድሜው 80 ዓመት ብቻ ነው የሚሆነው። ስለዚህ ከዛ በላይ እድሜውን ለመጠበቅም ይሁን ሌላም ሌላም ለማድረግ ግዴታ ከወዲሁ ሊስማሟቸው የሚገቡ ብዙ ነገሮች እንዳሉ ነው። እናም የጋራ ሆኖ አንድ ላይ መስራት አለብን የሚል ነው ሀሳቡ።
التي ستظهر.
نعم.
وبالتالي اثيوبيا تنظر لأنها محتاجة ل access للبحر أو وصول إلى البحر وخلافه. أعتقد أنه عدم إلزامية
አሁንም ያው የባህሩ ጉዳይ ኢትዮጵያ የባህር በር እንዲኖራት በጣም ትፈልጋለች። ያን ደግሞ በማይሆንበት ወቅት ያንን ነገር ሊሸፍንላት የሚችል የሆነ የልማት ሂደቶችን መሄዷ አይቀርም። ስለዚህ ይሄ ነገሮች በሙሉ አብረን ነው ማውራት ያለብን ነው።
اتفاقية من الجانب الإثيوبي ورغبة لتقديم رؤى مختلفة لمراحل مختلفة. وأعتقد كما ذكرت في لقاء سابق أنه أثيوبيا تأخذ مصر والسودان بالتدرج إلى حيث هي وضعت أسس وشروط متقدمة للتفاوض.
نعم.
በኢትዮጵያ በኩል የሚታየው ነገር በጣም ወደ ሰለጠነ የሆነና ቀደም ወዳለ ትንሽ ከዚህ አሁን ከሚያወሩበት ያለፈ የሆነ በጣም ትልቅ ስትራቴጂ ይዛ ነው እየቀረበች ያለችው ነው የሚለው። ይሄ በጣም ጥሩ ነገር ይመስላል።
دكتور صادق شرفي مستشار
الوفد مرحلية.
نعم دكتور صادق شرفي، شكرا جزيلا لك، كنت معنا عبر الأقمار الاصطناعية من الخرطوم. شكرا أيضا موصول لضيفتي من القاهرة دكتورة نجلاء مرعي أستاذة العلوم السياسية والخبيرة بالشؤون الأفريقية. شكرا أيضا موصول لضيفي من إثيوبيا السيد محمد العروسي المحلل السياسي. شكرا جزيلا لكم جميعا. تعرضت بعض المناطق على
المسودة التوافقية.
اقترح.
شكرا.
እንግዲህ ወንድሞቼ እህቶቼ ያያችሁትን ነበረ በዛሬው ዕለት ያየነው። አሁንም በጣም በሚያሳዝን መልኩ ዛሬም የምናወራው ስለ አባይ ሆኖ ሳለ የምናወራው አሁንም በአባይ ግድብ ላይ የጋራ የሆነ ጥቅም፣ የጋራ የሆነ ኢትዮጵያን፣ የጋራ የሆነችውን ምድር በማልማት ዙሪያ ላይ እየተነጋገርን እስካሁንም ድረስ በዚህ ጉዳይ ላይ በጣም አላስፈላጊ የሆኑ እንቅስቃሴዎችን የሚያደርጉና ይህችንም እንኳን ትንሽ የምትባል ስራ ለማደናቀፍ ወይም ደግሞ አንዳንድ መስሏቸው ማለት ነው፣ የጎዱ መስሏቸው አንዳንድ እንቅስቃሴዎች የሚያደርጉ ምን ያህል ስለ ሀገር ያላቸው አመለካከት የተዛባ እንደሆነ ሳልነግራቸው ልወጣ አልፈልግም። በሀገር ጉዳይ ላይ ተቃዋሚም ብንሆን የተለያዩ በጣም ብዙ የማይመቹን ሀገር ላይ የሚሰሩ ነገሮች ቢኖሩም ግን እዚህ ቦታ ላይ እያወራን ያለነው የጋራ የሆነ ነገር ነው። ፈጽሞ አንድ የሆነ አካልን እናንግስም እናውርድም የሚል ነገር የለበትም። እኛ በምናደርገው እንቅስቃሴ ላይ ህዝቦች ሲጎዱ፣ ህዝቦች አንድ ነገር ሲደርስባቸው በጋራ እንዴት ሆነን እናግዛቸው፣ እንዴት ሆነን እንርዳቸው ነው። ከሱም በላይ ደግሞ ሁሉንም ነገር ሊያስተካክል ከሚችለው ከሆነው የኢኮኖሚ አውታር የሆነው የአባይ ግድባችን ጉዳይ የዓለም አቀፍ ጉዳይ ሆኖ በአሜሪካ በሌሎቹም አንዱ ደጋፊ፣ አንዱ ነቃፊ፣ አንዱ አስፈራሪ የሆነ በጣም በተለያየ መልኩ እንቅስቃሴ በሚሄድበት ወቅት ላይ እንደ ኢትዮጵያውያን ኢትዮጵያዊ ነኝ ብሎ እዚህ ጋር በአማርኛ እየጻፈ ወይም ደግሞ እኛ group ውስጥ እኛ ራሳችን የኢትዮጵያ ብለን ኢትዮጵያን በምናገለግልበት website ላይ ወይም part ላይ ገብቶ ከዚህ አይነቱ እንቅስቃሴ ጋራ በተያያዘ ተቃዋሚ ሆኖ መቀመጥ ትልቅ በሽታ ነው፣ ትልቅ የሆነ አደጋ ነው። ስለዚህ በተቻለ መጠን ይህንን አስተሳሰብ ልናስተካክለው ይገባል። ሀገር ስትለማ፣ አባይ ሲገደብ፣ በጣም ትላልቅ ነገሮች ሀገራችን ላይ ሲፈጸሙ ይሄ አሁን ራሱ የሚባለው ሀገራችን ላይ ምናልባት እኛም ተቃውመን የምንለው የምናደርጋቸው ነገሮች በተለያዩ አካሎች ጉዳት ይደርስብናል የምንለው አንዱ ለአንዱ የሚገዛበት የሚሸጥበት የመሳሰሉት ሂደቶች ሁሉ እንዲጠፉ ነው። ምክንያቱም ሀብት ሲኖር ሀገር ላይ በተቻለ መጠን ሁሉም ራሱን ይችላል እና ማንም ሰው ማንንም የማይገዛበት የሆነ አካሄድ እንሄዳለን ብለን እናምናለን። በእኔ በኩል ያ ነው አስተሳሰቤ። ስለዚህ በተቻለ መጠን የጋራ የሆኑ እሴቶቻችን ላይ፣ የጋራ የሆኑ የሀገር ጉዳዮች ላይ ፈጽሞ ልንለያይ አይገባም። የጋራ የሆኑ ነገሮቻችን ደግሞ በጣም ብዙ ናቸው። በሃይማኖትም ብንሄድ ከ90% በላይ ብዙ ነገሮች የሚያስማሙን ያሉት። ስለዚህ እዛ ላይ እያወራን መቆየት እንችላለን። አንዳንድ ነገሮችን አብረን እስክንፈታ፣ እንደገና ደግሞ በሀገር ጉዳይ ላይ የምንስማማባቸው ናቸው የሚበዙት። ስለዚህ በጣም negative የሆኑ ደካማ የሆኑና ሊስተካከሉ የሚገባቸው ነገሮች ላይ ብቻ ትኩረት አድርገን ትልልቁና ሊስተካከሉ የሚገባቸው ነገሮችን ጊዜ እንዳይበሉብን በጣም መጠንቀቅ አለብን። እኔ ቀኑን ሙሉ ለምሳሌ ስቃወም ምን ስል ሳወራ ብውል እንደዚህ አይነት አንድ የሆነ ደግሞ constructive የሆነ ለመገንባት የሚኬደው አቅም ላይ መስራት አልችልም። ስለዚህ በተቻለ መጠን ያንን ነው ማድረግ ያለብን። ከሰዎች ብዙ አንዳንዴ የሚታየኝ አለ። አንዳንዱ በጣም ብዙ ጥሩ ነገሮች ከሚሰሩ ሰዎች መካከል የሆነ የተሳሳተውን ወይም ደግሞ ያጠፋትን ብቻ pick አድርገን በዛ ሰውየውን ለመምታት ለመጉዳትና የምንሄደው አካሄድ ይሄ በፍጹም በፍጹም አያስኬድም። እንደውም የሚያሳየው አንዳንድ ጊዜ በጣም ብዙ ጥሩ ስራ የሚሰሩ ሰዎች የሁለት ሶስት ተብሎ ከተቆጠረባቸው ምን ይላሉ? አንዳንድ የአረቦች ግጥም ላይ አባባል ነው በጣም ደስ የሚል፣ ምን ይላል? አንዳንድ እንደዚህ ምንድነው በጣም ቆንጆ ከሚባለው ነገር፣ በጣም ጥሩ ከሚባለው ነገር የሰው ልጅ أن تعد معايبه ይላሉ። ማለት በጣም ብዙ በጎ ሰርቷል። ስለዚህ ከዛ ውስጥ ይሄን ይሄን እኮ አልሰራም ተብሎ የሚነገርለት ሰው ማለት ነው። ምክንያቱም አንዳንዱ የሚሰራው ነገር ስለሌለ ጥፋት ብቻ ሲሰራ ይሄን ይሄን አጥፍቷል ብለህ ለመቁጠርም አይመችህም። ምክንያቱም ሁሌ ጥፋት ስለሚሰራ። ነገር ግን ብዙ ጊዜ በጎ የሚሰሩ ሰዎች፣ በጣም ትልልቅ ነገሮች የሚሰሩ ሰዎች አንዳንዴ እኔ አደራ እላችኋለሁ ማንም ሰው disappointed እንዳይሆን፣ ወደኋላ የሚሳብ ነገር እንዳይኖር ሁልጊዜም ቢሆን መልካም ነገር እየሰራን ባለንበት ጊዜ የሆነ አንዳንድ ነገሮችን ቆጥረው ይሄን እኮ አልሰራም ይሄን አልሰራም ካሉ በጣም አሪፍ ነው ማለት ነው። እቺ ያልሰራዋትን ትንሽ ናት ማለት ነው። ስለዚህ ያቺን ነው እየቆጠሩልኝ ያለው። ስለዚህ አሪፍ ነው። ያቺን ደግሞ ለማካተት እሰራለሁ ማለት ነው። ስለዚህ ያ ነው መሆን ያለበት። እናም ብዙዎች ወንድሞቼ እህቶቼ ሰሞኑን በሰጠዋቸው አንዳንድ አስተያየቶች በ comment ኦች ዙሪያ በመሳሰሉት ጉዳይ የተቀየምኩኝ እና በጣም ስሜቴ የተጎዳ፣ ወንድሜ መሐመድ አልዓሩሲም ባለፈው በተናገረው ነገር ላይ ስሜታችን የተጎዳ የመሰላችሁ ሰዎች አላችሁ። በፍጹም አልሐምዱሊላህ ስሜታችን زي الفل ይላሉ አረቦች፣ ሙሉ ነው። በኢትዮጵያ ጉዳይ ላይ በተለይም በዚህ ጉዳይ ላይ ማገልገል በምናስብበት ወቅትና ለሀገሬ አንድ ነገር አደርጋለሁ ብዬ ስነሳ ሙሉ ስሜት ነው ያለኝ። በጣም እንደዚህ በጣም ደስተኛ ሆኜ የምሰራበት የሆነ ነገር የለም በህይወቴ። ስለዚህ ምክንያቱም እንደነገርኳችሁ ከዚህ በፊትም እንዳልኩት ከሃይማኖቴ ጋራ በጣም የሚሄድ ነገር ነው። ሀገር መውደድ ለሀገር ሰው ለሁሉም ለሰው ለህብረተሰብ በሙሉ የሚጠቅም ነገር ማድረግ የሚለው ላይ ውስጤ ያለውን ነገርና ደስ የሚለኝን ነገር ስለሚያሰራኝ በጣም ነው የምደሰተው። ስለዚህ ከእንደዚህ አይነቱ ስራ እንኳን በ comment አይደለም በሚሳኤል ኢንሻአላህ አያስቆሙንም። ህይወታችን ጸጥ እስካላለች ድረስ በዚህ ጉዳይ ላይ እንቀጥላለን እንቀጥላለን እንቀጥላለን። ኢንሻአላህ እንዳልነው በ2015 በ2015 ሪባን እንቆርጣለን ብለናል። ያንን ሪባን በጋራ ኢንሻአላህ አንድ ላይ ተባብረን የምንቆርጥበት፣ ብዙዎች ወንድሞችና እህቶች ወደ ሀገራችን ብዙ ስራዎች ለመስራት የምንነሳሳበት የምንሰራበት። ሌላው የአሜሪካ ዛቻ በፍጹም ወደኋላ ሊያስብለን አይገባም። ኢትዮጵያ ከዚህ በፊት ማንም አልገዛትም፣ ማለት ቅኝ ግዛት ውስጥ አልወደቀችም። ስለዚህ ጣሊያንንም ፖርቹጊዝንም ወይም እንግሊዝንም ሌሎቹንም በሙሉ እንዳያስቡ አድርጋ ነው ያባረረችው። ግብጾች ሞክረዋል፣ አባራለች። ስለዚህ በአይምሮም አንገዛም። ስለዚህ ከ1 ሚሊዮን ምናምን ምንድነው 130 ሚሊዮን ከለከሉን ብለን የ25% ብቻ የቀረውን ግድብ ከመስራት ወደኋላ አንልም። ስለዚህ ጊዜዎችን አስተካክለን ትንሽ ነገሮችን ጠረግ ጠረግ አድርገን የገንዘብ ማሰባሰብ ስራዎችም ደግሞ ላይ በሚጀመርበት ወቅትና አሁን ባለው ሁኔታም የምንችለውን ሁሉ ሰርተን ይህንን ግድብ ጫፍ ላይ እናደርሰዋለን። በዚህ ነው ኢንሻአላህ ወደፊት መሄድ የምንችለው። በተረፈ ስለሰማችሁኝ በጣም አመሰግናችኋለሁኝ። ሀሳባችሁ፣ አስተያየቶቻችሁ በሙሉ ይደርሱኛል። ዛሬ ለወጥ እናድርገው ብዬ ነው ቆም ብዬ ላወራችሁ የፈለግኩት፣ ዘና ብዬ እንዳወራችሁ። በተረፈ አንዳንዶቻችሁ እንዳይደክም ምናምን ስትሉ ነበር። አይዟችሁ፣ አይደክመኝም። እንቺን ሰራን ብለን ምንም የሚደክመን ነገር የለም። ስለዚህ ገና ገና ብዙ እንጠብቃለን። በሰርግ ላይ እንደምትሉት አለ ገና አለ ገና እያላችሁ ጠብቁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።